ተፈጸመ። የአቶ ማናለብህ መንግስቱ ካሳ አጭር የህይወት ታሪክ። አቶ ማናለብህ መንግስቱ ካሳ በተወለዱበት ዘመን አጠራር በጎጃም ጠቅላይ ግዛት በቆላ ደጋ ዳሞት አውራጃ በቡሬ ሺኩዳድ ወረዳ በቡሬ ከአባታቸው አቶ ካሳ ቦጋሌና ከእናታቸው ወይዘሮ አስካበች መኮንን በታህሳስ ወር 1933 ዓ.ም ተወለዱ። አቶ ማናለብህ መንግስቱ የተወለዱበት ዘመን ኢትዮጵያ በፋሺስት ኢጣሊያ የተፈጸመባትን ወረራ ለማስወገድና ነጻነቷን ለማስከበር ጀግኖች አርበኞች 5 ዓመት ሙሉ በዱር በገደል ሲዋጉ ቆይተው የነጻነት ጎህ የቀደደበትና ጀግናው የጎጃም ሕዝብ ራሱን ከጠላት ነጻ አውጥቶ ንጉሠ ነገሥቱን በሚቀበልበት ወቅት እንደመሆኑ ታሪካዊና ከነጻነት ጋር የመጣ ወንድ ልጅ ያስባለ ዘመን ነበር። ትምህርትና አገልግሎት። አቶ ማናለብህ እንደ ማንኛውም የአካባቢው ልጅ እድሜያቸው ለትምህርት ሲደርስ በዚያው በቡሬ የአንደኛና መለስተኛ ሁለተኛ ደረጃ ትምህርታቸውን አጠናቀው በያኔው አጠራር ንጉሠ ተክለ ሃይማኖት አጠቃላይ ሁለተኛ ደረጃ ተብሎ በሚጠራው ታዋቂና ብቸኛው የጎጃም ጠቅላይ ግዛት ሁለተኛ ደረጃ ትምህርት ቤት ደብረ ማርቆስ በመሄድ የሁለተኛ ትምህርታቸውን አጠናቀዋል። ከዚህ በኋላ በኢትዮጵያ ወባ ማጥፊያ ድርጅት በጎንደር ከተማ የመንግስት ስራ አገልግሎት ጀመሩ። በዚሁ መስሪያ ቤት ለተወሰኑ ዓመታት ከቆዩ በኋላ በተሻለ እድገት ወደ ባህር ዳር ጨርቃጨርቅ ፋብሪካ ተዛውሮ በተለያየ ኃላፊነት ካገለገሉ በኋላ ወደ አዲስ አበባ በማቅናት በመንግስት እርሻ ልማት ሚኒስቴር አዋሽ እርሻ ልማት ኮርፖሬሽን፣ በወተት ሀብት ልማት ኮርፖሬሽን፣ በኢትዮጵያ ስጋ ሀብት ኮርፖሬሽን፣ የአትክልትና ፍራፍሬ ኮርፖሬሽን እንዲሁም በኢትዮጵያ ምርጥ ዘር ድርጅት የአስተዳደር መምሪያ ኃላፊነት ደረጃ ድረስ በመሾም ሀገርንና ሕዝብን በብቃትና በታማኝነት አገልግለዋል። ቤተሰባዊና ግላዊ ሕይወት። አቶ ማናለብህ በጎንደር ከተማ በወባ ማጥፊያ ድርጅት በሰራተኛ ሆኖ በቆዩባቸው የወጣትነት ዘመናቸው የላቀ ኃላፊነት ግድ የሚለውን ትዳር ከወይዘሮ ከበቡሽ ወልደ ሚካኤል ጋር መስርተው በፍቅር፣ በታማኝነትና በመተሳሰብ ጸንቶ ለ60 ዓመታት የዘለቁና ከዚህ የትዳር ሕይወት አንድ ሴት፣ ሶስት ወንድ ልጆችና ስምንት የልጅ ልጆችን አፍርቷል። ልጆቻቸውንም አስተምሮና በጥሩ ምግባር አሳድጎ ከፍ ወዳለ ደረጃ ያደረሱ መልካም አባት ነበሩ። አቶ ማናለብህ ትዳራቸውን ያከበሩ፣ ልጆቻቸውን በኢትዮጵያዊ ጨዋነት ያሳደጉ፣ በኦርቶዶክስ ተዋሕዶ ሃይማኖት የጸኑና በዚህም ስርዓት የቆረቡ፣ በጡረታ ከተገለሉም በኋላ ደከመኝ ሳይሉ በግል ድርጅቶች አገልግሎት የሰጡ ሰው አክባሪና ተግባቢ የሆኑ ለአካባቢውና ለቤተሰቡ አርአያ ነበሩ። አቶ ማናለብህ ከቅርብ ጊዜ ባደረባቸው ድንገተኛ ሕመም ምክንያት በሀገር ውስጥና በውጭ ሲታከሙ ቆይተው ሰኔ 28 2017 ዓ.ም በተወለዱ 84 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሰኔ 29 2017 ዓ.ም በአዲስ አበባ ቦሌ ክፍለ ከተማ ሳህሊተ ምሕረት ቅድስት ማርያም ቤተ ክርስቲያን በርካታ ወዳጅ ዘመድ በተገኘበት ስርዓተ ቀብራቸው ተፈጽሟል። እርሳቸው ወደ ፈጣሪያቸው የሄዱ ቢሆንም አብሮ አደግ ባለቤታቸውንና ልጆቻቸውን እግዚአብሔር ያጽናልን። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና አጫጭር መረጃ አግኙ። ሰላም ቆዩልኝ።